ሰላም ሰላም ሰላም፣ የተከበራችሁ የሙዳይ ቲቪ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? አለን እግዚአብሔር ይመስገን። ሰላምታችን በያላችሁበት ይድረሳችሁ። በዛሬ ቪዲዮአችን ደግሞ አንድ ጠቃሚ ሀሳብ ይዤላችሁ መጥቻለሁ። ይዤላችሁ የመጣሁት ሀሳብ ደግሞ ስለ መደባበቅ፣ ሀሳብን ስለ መደበቅ፣ ገንዘብን ስለ መደበቅ፣ ፍቅርን ስለ መደበቅ፣ ብቻ በአጠቃላይ መደበቅ በሚለው ሀሳብ ላይ ለመወያየት ነው። የዚህ ቪዲዮ ዋና ዓላማ ምንድን ነው? የመደባበቅ ጉዳትን እንግዲህ በማሳየት ወደፊት ልባችንና አስተሳሰባችንን ክፍት በማድረግ ለፍቅረኛችን እንዲሁም ለባላችን መልካም ሰዎች እንድንሆን፣ ህይወታችን እንዲፋፋ እንዲሁም ደግሞ የነገ ህይወታችንም የተሻለ እንዲሆን ለማድረግ ሀሳብ ወደ እናንተ ለማድረስ ነው። ሀሳብና አስተያየት ካላችሁ ከስር በ comment ጻፉልኝ። እንዲሁም ደግሞ ከዚህ በተጨማሪ ሌላ ይጠቅማል የምትሉት ወይም ይረዳል የምትሉት ሀሳብ ካለ ከእህት ወንድሞቻችን ጋር በመረዳዳት ችግር ውስጥ ያሉትንም እህቶችንም ወንድሞችንም በማጽናናት እንግዲህ በአክብሮት እንድትቀጥሉ ጠይቃችኋለሁ። ቀደም ብዬ እንደጠቀስኩላችሁ እንግዲህ ስለ መደባበቅ ስናወራ መደባበቅ እጅግ በጣም አስቸጋሪ ነገር ነው። በተለይም ደግሞ በፍቅር ውስጥና በትዳር ውስጥ ማለት ነው። አንድ ሰው በተለይም ደግሞ አንድ እህት ወይም አንድ ወንድም መደበቃቸውን ወይ አለመደበቃቸውን ለማሳየት የሚሆኑ መረጃዎችን ከስር አቀርብላችኋለሁ። እንግዲህ እንዲመቸኝ እኔ ለእህቶች እያልኩ ነው የምናገረው። ወንድሞችም ደግሞ ገልብጣችሁ መመልከት ትችላላችሁ። ለወንድም ለሴትም የሚሰራ በመሆኑ ማለት ነው። አንድ ወንድ እንደደበቀሽ ወይም እንዳልደበቀሽ የምታውቂው የመጀመሪያው ምንድን ነው? Mood ኡ ወይም ደግሞ የስሜቱ የሚቀያየር ከሆነ፣ ለምሳሌ የሆነ ሀሳብ ውስጥ ነበራችሁ፣ እያወራችሁ እየተወያያችሁ እያለ ሌላ ሀሳብ ላይ ደግሞ የሚጀምር ከሆነ፣ ያን ሀሳብ ደግሞ ሳትቋጩ ሌላ ሀሳብ ውስጥ የሚሄድ ከሆነ፣ ሀሳቡ ዝብርቅርቅ የሚልበት ከሆነ፣ mood ኡ የሚከነት ከሆነ፣ አንድ ነገር እያወራሽ ሌላ ሀሳብ ውስጥ ጭልጥ ብሎ የሚገባ ከሆነ የሆነ የደበቀሽ ነገር እንዳለ ያስታውቃል ማለት ነው። ምክንያቱም ሰዎች ከአንድ ሀሳብ ወደ ሌላ ሀሳብ የሚሸጋገሩት አንድም በ confidence ማጣት ነው። ሁለተኛም ደግሞ የሆነ ውስጣቸው የሚያስጨንቃቸውና የደበቁት ነገር ሲኖር ነው። የሰው ልጅ መቼስ ማለት ሁሉም የሰው ልጅ ሲፈጠር ንጹሕ ነው። ነገር ግን በኋላ ባመጣነው ባህሪና በ develop ባረግነው መጥፎ ነገሮች ምክንያት ነው እንግዲህ ስሜታችንና አስተሳሰባችን የሚቀየረው፣ አካባቢያችንም እኛን ተጽዕኖ የሚያሳድርብን ማለት ነው። ስለዚህ እያወራሽው እያለ ሀሳብ የሚቀይር ከሆነ፣ አንድ ሀሳብ የሚቀያየር ብቻ አይደለም፣ በ2 በ3 ደቂቃ ውስጥ አምስት ስድስት አይነት ሀሳብ የሚያወራልሽ ከሆነ፣ እያወራሽ የማያዳምጥሽ ከሆነና በሀሳብ ጭልጥ ብሎ የሚሄድ ከሆነ እነዚህ አይነት ነገሮች የሆነ የደበቀሽ ነገር እንዳለ ያሳያል። ለመንገር የፈራው ነገር እንዳለ ያሳያል ማለት ነው። ወደ ሁለተኛው ሀሳብ ደግሞ ስንሸጋገር አንድ ወንድ እንደደበቀሽ የሆነ ሚስጥር እንዳለው ለብቻው ሊነግርሽ ያልፈለገው መሆኑን የምታውቂው አዳዲስ ወንድ ጓደኞች ከፈጠረ፣ የድሮ ጓደኞቹን ታውቂያቸዋለሽ፣ አንቺ ትግባቢያቸዋለሽ፣ ከአንቺ ጋር ሰላም ናቸው፣ ፍቅር ናቸው። ነገር ግን አዳዲስ ጓደኞችን ይተዋወቃል። እነዛን ጓደኞችን ግን አያስተዋውቅሽም። አዳዲስ ጓደኞቼ ናቸው ብሎ አያስተዋውቅሽም። ለምንድን ነው? ከአዳዲስ ጓደኞቹ ጋር የሚውል ከሆነ፣ የድሮችን ትቶ ከአዳዲሶቹ ጋር ብዙ መልካምም መጥፎ ነገሮችን የሚያሳልፍ ከሆነና የሚደብቅሽ ከሆነ የሆነ ችግር እንዳለ ያሳያል። አንድ ወንድ የሚወድሽ የሚያፈቅርሽ ከሆነ በሄደበት ቦታ በሙላ፣ በሄደበት ጊዜ በሙላ ሁላ የሚደብቅሽ ነገር አይኖርም። ሰዎቹን የሚያስተዋውቅሻል፣ ከእነማን ጋር እንደዋለ ይነግርሻል ማለት ነው። ስለዚህ የማይነግርሽን ነገር ከሆነ ከጓደኞቹ ጋር የሚያደርገው ነገር አለ። ያን ነገር ደግሞ እንድታውቂ አልፈልግም፣ ደብቆሻል ማለት ነው። በሶስተኛ ደረጃ ደግሞ የሚቀመጠው እንደደበቀሽ የሚያሳየው፣ በነገራችን ላይ አንድ እዚህ ጋር የማንክደው ነገር ምንድን ነው? በፍቅር ስንጀምር እህቶቻችን ያው ብዙ ጊዜ ወደ ይሄ በተለምዶ ጠበሳ የሚባለው ወይም ደግሞ ወደ አዲስ relationship ውስጥ መግባት ላይ መጀመሪያ ላይ እንደ culture ኣችን ሆኖ እንደ ባህላችን ሆኖ ወንድ ልጅ ነው የሚጠይቀው። ነገር ግን በሂደት ውስጥ ሴት ልጅም የወደደችው ትመጣና በኋላ እሺ ካለች በኋላ ሀሳቧን ወደ እሱ ትሰበስብና በቃ ከእሱ ጋር ለመኖር ትቆርጣለች። ነገር ግን በመጀመሪያ ላይ ፍቅር ሲሰጣት ነበረ። በ message ም በንግግርም ብቻ በብዙ እንክብካቤ ሲያደርግላት ነበር እሷን ለማግኘትና እሺ እንድትለው ማለት ነው። ነገር ግን በኋላ ላይ ስሜቱ እየተቀያየረ፣ mood ኡ እየተቀያየረ፣ በተለይም ደግሞ ወደ ሌላ ነገር ውስጥ በተለይም ወደ ወሲብ ውስጥ ከገቡ በኋላ ችላ ችላ ማለት ያመጣልና ያኔ ደግሞ እሷ እየተናደደች ምናምን ትሄዳለች። በፊት ይሰጣት የነበረውን ክብር እንክብካቤ ተመልክታ ማለት ነው።
እና አሁን እሱ በፊት ሲሰጥሽ የነበረውን እንክብካቤና ፍቅር በጣም ቅዝቅዝ ብሎ ከታየ፣ ልክ እንደ በረዶ ነጭና ቀዝቃዛ ሆኖ ካገኘሽው፣ ከአንቺ ደግሞ ከጊዜ ወደ ጊዜ ከመቅረብ ይልቅ እየራቀ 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 የሚሄድ ከሆነ አንድም በልቡ የደበቀሽ ጉዳይ አለ፣ ሁለትም ለአንቺ ፍቅር የለው። በሌላ አነጋገር ደግሞ በቃ ይሄ ሰው ከዚህ በኋላ ያሉትን ነገሮች በሙላ ሊነግርሽ ፈቃደኛ አይደለም ማለት ነው። የማይነግርሽ ከሆነ ደግሞ ወደፊት ያለውን ነገር እንዴት ነው አብራችሁ ልትቀጥሉ የምትችሉት ማለት ነው። በነገራችን ላይ ፍቅር እኮ መግባባት ነው። መግባባት ደግሞ የሚኖረው መነጋገር ሲኖር ነው። አንዱ ለአንዱ ሀሳቡን ሲያካፍል ነው። እና የደበቀሽ ነገር መሆኑን የምታውቂው የነበረው ፍቅር፣ ሞቅ ብሎት የነበረው ፍቅር አሁን በጣም በቃ ውሃ ቸልሶበት ከሆነ፣ ከአንቺ በጣም እየራቀ ከመጣ የደበቀሽ ነገር እንዳለ ልትረጂ ይገባል ነው። በአራተኛ ደረጃ ደግሞ መደበቁን የምታውቂበት ትልቁ ነገር ምንድን ነው? በተደጋጋሚ የሚዋሽሽ ከሆነ፣ ዛሬ ዋሸሽ ነገም የሚዋሽሽ ከሆነ፣ መዋሸትን ልምድና ተግባርና የራሱ የግል ጉዳይ አድርጎ ከወሰደው በጣም አስቸጋሪ ነው። ውሸት በሌላ አነጋገር መደበቅ ማለት ነው። የት ነበርክ ካልሽው እሱ የሆነ አካባቢ ሆኖ ሌላ ቦታ የሚነግርሽ ከሆነ እየዋሸ ነው። በሌላ አነጋገር እየደበቀሽ ነው የነበረበትን ቦታ ማለት ነው። የት ዋልክ ካልሽው ሌላ አልባሌ ቦታ ውሎ ከጓደኞቼ ጋር ነው የሚልሽ ከሆነ ደብቆሻል የዋለበትን ቦታ ማለት ነው። ስለዚህ ውሸት ወይም ደግሞ በውሸት ውስጥ መደባበቅ እንዳለ መረዳት እንችላለን ማለት ነው። በአምስተኛ ደረጃ ደግሞ የተቀመጠው nervous የሚሆን ከሆነ፣ ለምሳሌ ስትደውይለት ድንግጥ ብሎ የሚያነሳ፣ ስልኩን የሚያነሳ ከሆነ፣ ድንግጥግጥ ብሎ የሚመልስልሽ የሚያጣ ከሆነ፣ እቤት ውስጥ ብቻውን ሆኖ አንቺ ስትመጪ ስትገቢ የሚደነግጥ፣ ስልኩን በቃ የት እንደሚያደርገው፣ እንዴት አድርጎ እንደዘጋው ወይም ላፕቶፑን እንዴት አድርጎ እንደዘጋው የማይታወቅ ከሆነ፣ ስታናግሪው በቃ ብቻ nervous የሆነ ሰው ማለት ስሜቱ እርብሽብሽ የሚል በአንዴ ከሆነ የደበቀሽ ነገር አለ፣ ሊነግርሽ ያልፈለገው ነገር አለ፣ አንቺ እንድታውቂው የማይፈለግ ነገር እንዳለ ልንረዳ እንችላለን ማለት ነው። እና ይሄም አንዱ የመደበቅ ስሜት ነው ማለት ነው። ሰው ልጅ ልብና ኩላሊቱ ወይም ደግሞ ጭንቅላት ውስጥ ገብተን ምን እንደደበቀ ማወቅ አንችልም። ነገር ግን ከነዚህ ከነዚህ ነገሮች ተነስተን ልንወስን እንችላለን ማለት ነው። Nervousness በፍቅር ዓለም ብቻ አይደለም፣ በሕክምናውም ዓለም በ lie detector የሚባል አለ። አንድ ባል ለሚስቱ ይዋሻት አይዋሻት የሚለይ ማሽን አለ። እዛ ማሽን ላይ እኮ nervousness ኡን ነው የሚያየው። ከተለምዶ ውጭ የልብ ምቱ የሚጨምር ከሆነ፣ ደም ስሩ ግትርትር፣ ፊቱ ቀላ የሚል ከሆነ፣ የሚንተባተብ ከሆነ፣ በንግግር ውስጥ ብዙ ቁርጥርጥ የሚሉ አረፍተ ነገሮች፣ ንግግሩ በቃ ግልጽ ካልሆነ ችግር አለ ማለት ነው። ሰው ንጹህ ከሆነ፣ ውስጡ ምንም አይነት ችግር ከሌለ አይደነጋገጥም፣ የተረጋጋ ነው የሚሆነው፣ ንግግሩም ሰላማዊ ነው የሚሆነው እና በዚህ ማወቅ እንችላለን ማለት ነው። ስድስተኛ ላይ እንደደበቀሽ የምታውቂው ደግሞ ካልተለመደ ሁኔታ ወይም ደግሞ ጭራሽ ባልጠበቅሽው ሁኔታ በጣም የሚገርም ጥሩ ሰው ሆኖ ስታገኙ፣ በጣም መጥፎ እርኩስ የነበረ ሰው በሆነ አጋጣሚ ላይ ወይም ለአንድ ቀን ሊሆን ይችላል እኮ በጣም ጥሩ ሲሆንልሽ ወይ ሕሊናው ጸጽቶት ነው ወይ የደበቀሽ ነገር እንዳለ መረዳት መቻል አለብሽ። በጣም መጥፎ የነበረ ሰው ክርብት ብሎ በአንድ ቀን ጥሩ ሲሆን መጠራጠር መልካም ነው። ጥሩነት በአንድ ቀን በሁለት ቀን አይደለም የሚገለጸው። ጥሩነት በአመታት፣ በወራት፣ ለብዙ አመታት አብሮ በመቆየት ነው አንድ ሰው ጥሩ ነው አይደለም ማለት የምንችለው እንጂ አንድ ወር ሙሉ በጣም አንቺ ላይ በደልና ግፍ ሲፈጽም ቆይቶ የሆነች ቀን ላይ ደግሞ በጣም ጥሩ ሲሆን ልብሽ እንትን ሊል አይገባም፣ ሊለወጥ አይገባም። ምክንያቱም balance ማድረግ መቻል አለብሽ የሚል ሀሳብ አለ። ስለዚህ ከተለመደው ውጪ በጣም ጥሩ ሲሆን፣ በተለይም ደግሞ ከሌላ ሴት ጋር ሄዶ ከመጣ እና ከእሷ ጋር ተኝቶ መጥቶ አንቺ ቤት ውስጥ አንቺ ሲያገኝሽ ከጸጸተውና እንትን ካለ በቃ አንቺን ለመከባከብ ብዙ ጥረት ያደርጋል። ያንን ነገር በዚህ አይነት መልኩ መመልከት ትችላለሽ ማለት ነው። በሰባተኛ ደረጃ እንደደበቀሽ የምታውቂበት ደግሞ ምንድን ነው? Physically intimacy ያችሁ ወይም አብሮ ተኝቶ ወሲብ የመፈጸም፣ ፍቅር የመስራት ሁኔታችሁ በሙላ እየራቀ ከሄደ፣ ብዙ ጊዜ አብራችሁ ይሄ ነገር የሚያሳለፋችሁበት ጊዜ በፊት በየቀኑ የነበረው በየሳምንቱ ከሆነ በኋላ ከይህን በ2 ሳምንት then በወር፣ ጭራሽ አሁን በ2 በ3 ወር ከሆነ የደበቀሽ ነገር እንደሆነ መገመት አለብን። አንድ ወንድ እንዴት ነው ካለ ወሲብ አግብቶ መኖር የሚችለው? ወይ mood ኡ ተከንቷል ማለት ነው፣ ወይ ደግሞ ሌላ ሴት እንዳለች መገመት አያቅተንም ማለት ነው። ስለዚህ ይሄን ነገር መመልከት አስፈላጊ ነው የሚል ሀሳብ አለኝ። ሌላው ስምንተኛ ደረጃ ላይ ደግሞ እንደ ደበቀሽ የሚታወቀው ሁሌ የሚወቅስሽ ከሆነ ለትንሽም ለትልቁም እንቅፋት ለመታውም ትን ላለውም ከስራም ለተባረረውም ይችላል። በተለቅ አድርገን ስንወስደው ከቤተሰቡ ጋርም ሲጣላ everything አንቺ ነሽ ለዚህ ዳረግሽኝ፣ አንቺ ነሽ እንደዚህ ያደረግሽኝ፣ ህይወቴን ብልሽት ያደረግሽው ይልሻል ማለት ነው። ለመጥፎ ለመጥፎ ነገሮች፣ ለስኬት ለስኬት ሲሆን ግን በእኔ ብርታት ነው፣ አንቺ ምንም ሳታደርጊ፣ አንቺማ ልትጥሊኝ ልትገፊኝ ሞክረሽ ነበር እያለ የሚነግርሽ ከሆነ የደበቀሽ ነገር እንዳለ ያሳያል ማለት ነው። ስለዚህ እዚህ ላይ በደንብ መመልከት እንችላለን ማለት ነው። በዘጠነኛ ደረጃ ላይ ደግሞ የተቀመጠው የተግባቦት ይሄ communication የምንለው እርስ በርስ መግባባት፣ መግባባት ስንል በመነጋገር ብቻ ሳይሆን ልብ ለልብ መግባባቱ ሲቀር ወይም ደግሞ totally avoid ስታደርጉት የደበቀሽ ነገር እንዳለ አለ ማለት ነው። ምክንያቱም ከአንቺ ጋር ልብ ለልብ ሲግባባ በነበረበት ቦታ ላይ ሌላ ሴት ገብታለች ማለት ነው። በአጭሩ ሳጠቃልለው ምንድን ነው? መደባበቅ በጣም አስቸጋሪ ነገር ነው። አብረን ባንኖር እንኳን የምንለያይ ሰዎች ብንሆን፣ አብረን የምንኖር ፍቅረኞች ባንሆን፣ አብረን የምንኖር ባለትዳሮች ባንሆን እንኳን መደባበቅና ነገሮችን hidden ማድረግ ተገቢ አይደለም። ምክንያቱም ነገ እህት ወንድም መሆን እንችላለን። ነገ በጣም የሚዋደዱ ጥሩ ጊዜ ያሳለፉ ሰዎች መሆን እንችላለን። መደባበቅና አንዱ ለአንዱ በእንደዚህ አይነት ሁኔታ መገኘቱ ጥሩ አይደለም። ያሳለፍናቸው መልካም ጊዜዎች እንዳሉ መልካም እነዛን ነገሮች በማሰብ የነገሩን ህይወታችንም ደግሞ መልካም ማድረግ እንችላለን እና መደባበቅ ባንችል ጥሩ ነው የሚል ሀሳብ አለኝ። እስቲ እናንተ የተደበቃችሁት ነገር ነበረ? እንዴት ደረሳችሁበት? ስለ መደባበቅ ያላችሁስ አስተሳሰብ ምን ይመስላል? ሌሎች የምትመክሩት ነገር ካለ ከስር ጻፉ። ይሄ ቪዲዮ ከተመቻችሁ share፣ like አድርጉ። ስላዳመጣችሁኝ አመሰግናለሁ። ሌላ ደግሞ ጠቃሚና ያዝ በሚያደርግ መረጃ እመጣለሁ የሚል ተስፋ አለኝ። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ ለእህት ወንድሞቼ። Thank you.